ሊረዳኝ መጣ ኃያል ሚካኤል፣ ይጠብቀኛል ኃያል ቅዱስ ሚካኤል።
ሊረዳኝ መጣ ኃያል ሚካኤል፣ ይጠብቀኛል ኃያል ቅዱስ ሚካኤል።
ሊረዳኝ መጣ ኃያል ሚካኤል፣ ይጠብቀኛል ኃያል ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የቃል ኪዳን የአስራት ልጆች እንደምን ሰነበታችሁ? እግዚአብሔር አምላካችን ምስጋና የሆነ ምስጋና የባህሪ የሆነ ለዚህ ሰዓት ላደረሰን ክብር ምስጋና ለባለቤቱ ይሁን። በዚህ በሐዋርያው በቅዱስ ጴጥሮስ መልእክት ምዕራፍ 5 ከቁጥር 7 ላይ አንድ ኃይለ ቃል አለ። እርሱም ስለ እናንት ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ በመጠን ኑሩ፣ ንቁም። ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁን ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ይላል። እንግዲህ ዛሬ በእምነታችን ዙሪያ ብዙ የተለያዩ ፈተናዎች አሉ። ብዙ የተለያዩ ችግሮች አሉ። ማለትም ይህቺ ቤተ ክርስቲያን ከጥንት ጀምሮ ብዙ አባቶች የደከሙባት፣ ብዙ አባቶች የለፉባት፣ ብዙ መስዋዕትነት ተከፍሎባት ለእኔና ለእናንተ እስከምንረከብ ድረስ ነገም ለሌሎቹ እስከምናስረክብ ድረስ በእምነት ጸንተን መኖር እንዳለብንና ጠላታችን ሰይጣን ወይም ዲያብሎስ የተባለውን መዋጋት እንዳለብን ጭምር ያስተምረናል። ይህ ማለት ሲባል በተለይም በአፍሪካ ሕብረት ቅዱስ ሚካኤል ቤተ ክርስቲያን በማህበረ ካህናቱ፣ በምዕመናኑ እንዲሁም በሰንበት ትምህርት ቤቱ ጭምር እስካሁን በነበረው አሰራር በእጅጉ እጅግ ማለት ውብ የነበረ ያማረ አስተዳደሩ ከሰንበት ትምህርት ቤቱ ጋራ ሰንበት ትምህርት ቤቱም ከአስተዳደሩ ጋራ በመፈቃቀር በመከባበር በመደማመጥ እየሰራ የሚገኝ ነው። በተለይም ዘመን ያፈራቸው በተለይም የሌላ እምነት አራማጅ የሆኑ ሰዎች በካቴድራላችን በከፍተኛ ደረጃ በመነጋገር መፍትሄ በመስጠት ሌሎችን አቅጣጫዎች በማስቀየስ እየሰራን የምንገኝ ነው። ሰንበት ትምህርት ቤቱን በተመለከተ እግዚአብሔር ቢፈቅድና ቢወድ በተለይም በዘንድሮው ዓመት 25ኛ ዓመቱን ያከብራል። እኔ ለሰንበት ትምህርት ቤቱ አጠቃላይ ከትላልቆች እስከ ታች ከሕፃናት እስከ ላይ ያሉትን በኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉትንም እንደ ቦታ አፍሪካ ሕብረት ያሉትን 25ኛ ዓመት የሚያከብሩትን እንኳን አደረሳችሁ እላለሁ። በዓሉ የሰላም የደስታ የፍቅር በዓል እንዲሆንላችሁ እየተመኘሁኝ አገራችንን ሰላምና ፍቅር እንዲያጎናጽፍልን እናንተንም በሰላም በጤና እንዲጠብቅ ምኞቴ ነው። እግዚአብሔር ይስጥልኝ። ወስብሐት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሰንበት ትምህርት ቤታችን 25ኛ የብር ኢዮቤልዩን በዓል በሰላም በጤና አደረሳችሁ። ሰንበት ትምህርት ቤታችን ዘንድሮ ላይ እግዚአብሔር እንደፈቀደውና እንደወደደው መጠን 25ኛ የምስረታ በዓሏን ታከብራለች እና ለዚህ ዕለትና ለዚህ ሰዓት እግዚአብሔር አምላክ በሰላም በጤና ጠብቆ ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ሰንበት ትምህርት ቤታችን ባለፉት 25 ዓመታት እንደ እግዚአብሔር ቅዱስ ፍቃድ የተለያዩ አገልግሎቶች ስታገለግል ዛሬ ላይ ደርሳለች እና በዛሬው ዕለት በበዓላችን ደግሞ ሁላችንም የበዓሉ ተካፋዮች እንድትሆን ሰንበት ትምህርት ቤታችን ጥሪዋን ታስተላልፋለች። እንግዲህ በተለያዩ ጊዜያቶች የምስረታ በዓሏን ስታከብር ቆይታለች። የዘንድሮ በዓል ግን ከሌሎች በዓላቶች ልዩ የሚያደርጋት 25 ዓመታት ስታደርጋቸው የነበረውን አገልግሎቶች በሙሉ ይዛ ወደ ምእመኑ የምትወጣበት ወቅት ስለሆነ በዓሉ ደግሞ እንደ ሌላ ጊዜው በዓመት አንድ ብቻ አክብረን የምናልፈው ሳይሆን ዓመቱን በሙሉ ነው የምናከብረውና በዚህ በዓል ላይ ሁላችንም ታዳሚዎች እንድንሆን በእግዚአብሔር ስም ጥሪያችንን ለማስተላለፍ እንፈልጋለን። ከዛ ባሻገር ዓመቱን በሙሉ በዓሉን ስናከብር የተለያየ መርሃ ግብሮችን ቀርጸን ነውና ትልቁና ዋናው ዓላማው የዘንድሮ በዓል ማክበራችን ለምእመኑ ወንጌልን ማስተላለፍ ነው። ለምእመኑ በወንጌል ተደራሽ ለመሆን እንዲሁም ደግሞ አሁን ቤተክርስቲያናችን ያለችበትን ሁኔታ ለምእመኑ ግንዛቤ እንዲኖረው፣ ምእመኑ ግንዛቤ እንዲኖረው የራሱን የሆነ ግንዛቤ መፍጠር ነው። ከነዚህ ውስጥ ሁሉም ለምእመን የምንደርስበት ሁኔታዎች የተለያዩ መርሃ ግብሮች ተዘጋጅተዋል በዘንድሮ ዓመት ላይ ማለት ነው። ስለዚህ ሰንበት ትምህርት ቤታችን 25 ዓመታትን ስታከብር እያንዳንዱ ቀን የራሳቸውን ስያሜ ሰጥታቸው እያንዳንዱን ቀናቶች ጉባኤን በማዘጋጀት በወር አንዴ ለዚህ ጉባኤ ወይም ደግሞ ለዓመታዊ በዓሉ የሚሆን ጉባኤ በማዘጋጀት ነው የምታሳልፈውና ይህንን ዓመታዊ በዓል ደግሞ ስናከብር ወንጌልን ዓላማ በማድረግ ነው የምናከብረው። ወንጌሉን ለምእመናን ተደራሽ ማድረግ ነው። እያንዳንዱ ክርስቲያን በሃይማኖት እንዲጸና፣ ባለበት ቦታ ላይ ሃይማኖትን እንዲጠብቅ ሰንበት ትምህርት ቤታችን ይህንን 25ኛ ዓመት የምስረታ በዓል ምክንያት በማድረግ ታስተላልፋለች እና ከዛ ባሻገር ሰንበት ትምህርት ቤታችን በዘንድሮ ዓመት ላይ ወይም ደግሞ 25ኛ የብር ኢዮቤልዩን በዓል ስናከብር የተለያዩ መርሃ ግብሮችን ነድፋለች። ከነዚህ ውስጥ ላይ በዓሉ ያው ዓመቱን ሙሉ እንደመከበሩ መጠን ጉባኤ ማዘጋጀት ነው። እነዚህ ጉባኤቶች ላይ ሁሉም ጉባኤቶች የራሳቸው ዓላማና የራሳቸው ቅርጽ ይኖራቸዋል። ከነዛ ውስጥ ላይ የመጀመሪያ ጉባኤው እግዚአብሔር ቢፈቅድ መስከረም 29 የሰንበት ትምህርት ቤታችን ዓመታዊ በዓል በማስመልከት የመጀመሪያ የመክፈቻ በዓል ይኖረናል። መስከረም 29 ማለት ነው። ከዛ በየወሩ ልክ እንደዚህ ወሩ መጨረሻ ላይ እያንዳንዱ ጉባኤ እናዘጋጃለን። ሌላው አውደ ርዕይ አለ። ይሄ አውደ ርዕይ ሰንበት ትምህርት ቤቷ ከዚህ በፊት ስታደርጋቸው የነበረውን ጉባኤቶች በሙሉ፣ ስታደርጋቸው የነበራቸውን አገልግሎቶች በሙሉ ለምእመናን የምናወጣበት፣ ምእመናን የሚመለከቱበት፣ ከአሁን በኋላ ባለፉት 25 ዓመታት በደስታም በችግርም ከጎናችን የነበሩ ምእመናንን የምናመሰግንበት፣ እንዲሁም ደግሞ አውደ ርዕዩ በቀጣይ ሰንበት ትምህርት ቤቷ ልታደርጋቸው ያሰበቻቸውን ስራዎችን ለምእመን ይፋ የምታደርግበት አውደ ርዕይ ነው የሚዘጋጀው። በምናደርጋቸው እንቅስቃሴዎች በሙሉ ሁላችሁም ተሳታፊ እንድትሆን ሰንበት ትምህርት ቤታችን ጥሪዋን ታስተላልፋለች።
እንኳንም ለ25 ዓመታችሁ ለዚህ ካቴድራሉ ሰንበት ትምህርት ቤት በሰላም አደረሳችሁ ብዬ መልእክቴን አሳልፋለሁ። ስሜ ቄስ አገዘ ፈንታሁን እባላለሁ። በዚሁ ካቴድራል ለ19 ዓመታት ያክል ያገለገልኩ ሲሆን አሁንም እግዚአብሔር አምላክ ምስጋና የባህሪው የሆነ ገንዘብ የሆነው አምላክ በዚህ ግቢ ላይ በዚህ ቦታ ላይ ስንኖር ጥርስና ከናፍር ሆኖ ሰንበት ተማሪውና ማህበረ ካህናቱ በመፈቃቀር በመከባበር 19 ዓመቱን ሙሉውን በሙሉ ያው አንድም እንከን ሳይኖር በዚህ ሰዓት ላደረሰን አምላክ ክብርና ምስጋና ይግባው። አዎ፣ እግዚአብሔር አምላክ ልጆቻችን በከዋክብቱ የመሰላችሁ ብሩካን ክቡራን ንዑዳን ብሩሃን ልጆቻችንን እንኳን ለ25 ዓመተኛ አደረሳችሁ እያልኩ ከልብ የመነጨ ደስታዬን እገልጻለሁኝ። አዎ፣ ከዚህ በላይ መልእክቴን የማስተላልፈው ለልጆቻችን አሁንም ከዚህ በበለጠ ብርታትን፣ ኃይልን እንዲያጎናጽፋችሁ የካህናቱ ጸሎት ጋሻ መከታ ሆኖ እንዲጠብቃችሁ በሕያው እግዚአብሔር ስም በቅዱስ ሚካኤል ስም መልእክቴን አስተላልፋለሁ።
እንኳን ለሰንበት ትምህርት ቤታችን 25ኛ የምስረታ ዓመታዊ በዓል በሰላም አደረሳችሁ። እግዚአብሔር አምላካችን መጪውን ቀሪዎቹን ዘመናት ደግሞ የበጎና የመልካም የአገልግሎት ዘመን እንዲያደርግልን መልካም ፈቃዱ እንዲሆን በጎ ምኞቴን አስተላልፋለሁ። እግዚአብሔር
እንኳን ለሰንበት ትምህርት ቤታችን የ25ኛ ዓመት የብር ኢዮቤልዩ በዓል በሰላም አደረሳችሁ። እኛ የዚህ ፊት ለፊታችሁ የቆምነው የማዕከላዊ መዝሙር ክፍል አገልጋዮች ስንሆን በእኛ በማዕከላውያን ደረጃ ከ14 እስከ 18 ባለው ልጆች ልዩ ዝግጅቶችን በዓሉን አስመልክቶ ለተዘጋጁ ለዝግጅቶቻችን ተካፋይ ትሆኑ ዘንድ በቅዱስ ሚካኤል ስም ጠርተናል።
እንኳን ለሰንበት ትምህርት ቤታችን የ5ኛ ዓመት የብር ኢዮቤልዩ የምስረታ በዓል በሰላም አደረሳችሁ።
እንኳን ለሰንበት ትምህርት ቤታችን 25ኛ ዓመት የብር ኢዮቤልዩ በዓል በሰላም አደረሳችሁ አደረሰ።
እኛ የማዕከላውያን አገልጋዮች ነን። እንኳን ለ25ኛ የሰንበት ትምህርት ቤታችን የምስረታ በዓል በሰላም አደረሳችሁ።
የ25 ዓመት ጉዞ ቅዱስ ሚካኤል ጉዞ።